ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግናችሁ። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። እነዛ መካከል ደግሞ ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን ዛሬ እያነሳሳን ከእናንተ ጋር ቆይታን እናደርጋለን። ስለምታደምጡኝ እጅጉን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ነው የሚሆነው። እናንተም ሀሳብ አስተያየቶቻችሁን እየጻፋችሁልን ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁን ይቆዩ። ወደ ቀዳሚው ጉዳያችን እናምራ። ማንቸስተር ዩናይትድ ለብራዚሉ ግብ ጠባቂ ፍላጎት እያሳዩ ነው። እንደ ፉትቦል ኢንሳይደር ዘገባ ከሆነ ማንቸስተር ዩናይትድ የቦታፎጎን ግብ ጠባቂ ጆን ቪክተርን ለማስፈረም ነው ፍላጎት እንዳላቸው እየተገለጸ የሚገኘው። የዩናይትድ ስካውት እየተካሄደ ባለው የፊፋ የዓለም ክለቦች ዋንጫ ስካውቶችን ልኮ ክትትል ሲያደርግበት እንደቆየም ጭምር የሚያሳዩ ሪፖርቶች አሉ። ሌሎች ተጫዋቾችንም እንዲሁ በዚህ ውድድር ላይ እየተመለከቱ እንደሆነ የሚያሳዩ መረጃዎች እየወጡ ነው። ቪክተር በውድድሩ በተለይም ደግሞ ከፓሪስ ሳን ዠርሜን ጋር በተደረገው ጨዋታ clean sheet አስመዝግቧል። ለዚህም ማንቸስተር ዩናይትድ በሚቀጥሉት ሳምንታት ለግብ ጠባቂው ቡድን ቦታፎግ proposal ሊልኩ ይችላሉ። ዩናይትድ በዚህ ዓመት አጋማሽም ተጫዋቹ ላይ ፍላጎት ነበራቸው። ከቅርብ ጊዜያት ወዲህ በማንቸስተር ዩናይትድ የግብ ጠባቂ ክፍል ላይ እርግጠኛ አለመሆን ነበር። አንድሬ ኦናናና አልታይ ባይንደር ባለፉት ጊዜያትም በርካታ አጋጣሚዎች ላይ ወደ ግብ የሚሄዱ ኳሶች ላይ ስህተቶች ሰርተዋል። እናም ደግሞ ሁለቱም ግብ ጠባቂዎች በክረምቱ ለመሰናበትም ያስባሉ። በዚህም የተነሳ ማንቸስተር ዩናይትድ የግብ ክልሉን የሚጠብቅለትና ውድ ስህተቶችን ከመስራት የሚያርቃቸውን አማራጭን በመፈለግ ላይ ናቸው። ቪክተር ባለፈው ዓመት ኮፓ ሊበርታዶሬስን እንዲሁ ደግሞ የብራዚል ሴሪኤ ላይም ቡድኑ ድል እንዲቀናጅም በማድረግ በቦታፎግ ድንቅ ብቃት አሳይቷል። በ2025 እንግዲህ 28 ጨዋታዎች ላይ በ10 ጨዋታዎች ብቻ ግቡን ሳያስደፍር መውጣትም ችሎ ነበር። የዓለም ክለቦች ዋንጫ ላይ በተደረገ ሶስት ጨዋታዎች አንድ ጊዜ መረቡን ሳያስደፍር መውጣት ችሎም ነበር። በቦታፎግ እስከ December 2028 ድረስም ኮንትራት ሲኖረው ከላይ የተጠቀሰው ምንጭም በውል ውስጥ በ5.8 ሚሊዮን ፓውንድ የመልቀቂያ ማፍረሻ እንዳለውም ተነግሯል። ዩናይትድ የግብ ጠባቂ አማራጮቻቸውን ለማሻሻልም ሲፈልጉ ቀለል ያለ ዋጋ ያለው አማራጭም እንዳገኙ ጭምር ነው የሚያሳዩ ሪፖርቶች እየወጡ የሚገኙት። ከቡንደስሊጋው ምርጥ ተጫዋች አንደኛው ሊቨርፑልን ወይም ሪያል ማድሪድን መቀላቀል እንደሚፈልግ ይፋ አድርገዋል። ተጫዋቹ የአርኔ ስሎት ቡድንን መቀላቀል እንደሚፈልግ ነገር ግን ማድሪድን እንደሚያስቀድምም የስፔን ሚዲያ ዘግቧል። ነገር ግን የሎስ ብላንኮቹ አለቃ ወደ ሳንቲያጎ ቤርናቢው ለማምጣት ይፈልጋሉ። ማድሪድና ሊቨርፑል ሁለቱም የዓለም ታላላቅ ክለቦች ሲሆኑ በክረምቱ የዝውውር መስኮትም እስካሁን ከፍተኛ እንቅስቃሴን አድርገዋል። ሎስ ብላንኮቹ ዴን ሆጅሰንንና ትሬንት አሌክዛንደር አርኖልድን እንዲሁ ፍራንኮ ማስታንቱኖን ፊርማንም ያገኙ ሲሆን የፕሪሚየር ሊጉ ሻምፒዮናዎች ፍሎሪያን ቨርትስን፣ ሚሎስ ኬርኬዝን፣ ጀረሚ ፍሪምፖንግን እና አርሚን ፔሲሊን እንዲሁ አስፈርመዋል። ሆኖም ግን ማድሪድም ሆነ ሊቨርፑል በዚህ ክረምት ግዢያቸውን አልጨረሱም። የማድሪድና የሊቨርፑል የዝውውር ኢላማዎች አሁን ላይ ተመሳሳይ ሆነዋል። ሁለቱ ክለቦች ብቻውን ብዙውን ጊዜ እንግዲህ ተመሳሳይ ተጫዋች ይመለከታሉ። አንጌሎ ስቲለር ሁለቱም ክለቦች የሚፈልጉት አይነት ተጫዋች ሲሆን ሁለቱም ክለቦች በስቱትጋርት የተከላካይ አማካይ ላይም ፍላጎት እንዳላቸው ነው የሚገለጸው። በቅርብ ሳምንታት ውስጥ የስፔን ሚዲያዎች እንደዘገቡት ሊቨርፑል 60 ሚሊዮን ዩሮ ከስቱትጋርት የመክፈል ፍቃደኛ መሆናቸውን የሚገልጹ ዘገባዎች ያሉ፣ ስቲለር ግን ወደ ማድሪድ መዘዋወርን ይመርጣል ሲል ዲፌንሳ ሴንትራል የተባለው የመረጃ ምንጭ አስነብቧል። እንደ ስፓኒሽ የዜና ማሰራጫ ዘገባ ከሆነ የጀርመኑ የተከላካይ አማካይ ማድሪድ ለሱ ጥያቄ የሚያቀርብ ከሆነ ከሊቨርፑል እንደሚያስቀድመው ጭምር ነው እየተነገረ እንደሚገኝ ዘገባዎች የጠቆሙት። ዲፌንሳ ሴንትራል አክለው ስቲለር ሪያል ማድሪድን ለመቀላቀል ጓግቷል፣ ነገር ግን አሰልጣኙ ሻቪ አሎንሶ እስካሁን ውሳኔ አላደረጉም። ስቲለር ወደ ማድሪድ ተዘዋውሮ በዓለም ትልቁ ክለብ ውስጥ መጫወት ቢፈልግም አሌክስ ጋርሲያ ግን አሎንሶን በክረምቱ የዝውውር መስኮት ማስፈረም እንደሌለበት ነው የሚያምነው። የ27 ዓመቱ የስፔን International አማካይ በ2024 ክረምትም ወደ ባየርን ከተዘዋወረ በኋላ ስቲለርን በቅርብ ሆኖ ተመልክቶታል። አሌክስ ጋርሲያ ለዲያሪዮ አስ እንደተናገረው ከማድሪድ ጋር በተያያዘ ስሙ ሲነሳ ሰምቻለሁ። እውነት ከሆነ ግን ለዚያ ቦታ የተሻሉ ተጫዋቾች እንዳሉ አምናለሁ። ስለዚህም ግራ አትጋቡ፣ ስቲለር በፍጹም ለሪያል ማድሪድ አይሆንም ሲልም ጭምር ነው የተናገረው። አርሰናል እና ኖኒ ማዱዌኬ ስማቸው መያያዙ ቀጥሏል። አርሰናል በዚህ ክረምት ኖኒ ማዱዌኬን ከቸልሲ የማስፈረም ፍላጎት እንዳላቸው እየተዘገበ ነው። የክንፍ ተጫዋቹ አሁንም አይሸጥም ተብሎ ይታሰብ ነበር። ነገር ግን ትልቅ ዋጋ ከቀረበላቸው ሀሳባቸውን ሊቀይሩ ይችላሉ። የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ እንዳለው ከሆነ የኖኒ ማዱዌኬ የወደፊት እጣ ፈንታ በአሁኑ ጊዜ እርግጠኛ አይደለም። ማዱዌኬ ለኤንዞ ማሬስካ ወሳኝ ተጫዋች ቢሆንም ቸልሲዎች ማራኪ ፕሮፖዛል ከቀረበላቸው ሊሸጡት ይችላሉ። በፋብሪሲዮ ሮማኖ ዘገባ መሰረትም አርሰናል ኖኒ ማዱዌኬን በዚህ ክረምትም ለማስፈረም ፍላጎት አላቸው። አርሰናሎች ግብ ጠባቂውን ኬፓ አሪዛባላጋን በ5 ሚሊዮን ፓውንድ ከሰማዮቹ ማስፈረማቸውን አረጋግጠዋል። በፕሪሚየር ሊጉ በተከታታይ 3 ዓመታትም ያለ ዋንጫ የመጨረስ ሳምንታት ከጨረሱ በኋላ የአጥቂ መስመሩን ለማጠናከር ይፈልጋሉ። ስለዚህም በቀኝ ክንፍ ደግሞ ለቡካዮ ሳካ ፉክክር ሊያቀርብ የሚችለው ማዱዌኬን ለማስፈረምም ይፈልጋሉ። አርሰናሎች ሌሎች አማራጮችንም ሲመለከቱ ማዱዌኬ ግን ዋነኛው ነው። እንግሊዛዊው ወደ ፒኤስቪ አይንድሆቨን አካዳሚ ከመቀላቀሉ በፊት በቶተንሃም ሆትስፐርስ አካዳሚ ነበር። ለፒኤስቪ አይንድሆቨን 80 ጨዋታዎችን አድርጎ 20 ጎሎችንና 13 አሲስቶችንም አድርጓል። ማዱዌኬ በጥር 2023 ቸልሲን የተቀላቀለ ሲሆን ከዚያ ጊዜ ጀምሮ በ90 ጨዋታዎች 20 ጎሎችንና 9 አሲስቶችን አድርጓል። በስታምፎርድ ብሪጅ ያለው ውልም በ2030 ላይ ያበቃል። የተጫዋቹ የገበያ ዋጋ 40 ሚሊዮን ዩሮ ነው። ማዱዌኬ ባለፈው የውድድር ዘመን ለቸልሲ ባደረጋቸው 44 ጨዋታዎች 11 ጎሎችን ሲያስቆጥር አምስት ለጎል የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። በፊፋ የዓለም ክለቦች ዋንጫ ሰማያዊዎቹ ከተለያዩ ቡድኖች ጋርም ጨዋታቸውን ሲያደርጉ ተጫዋቹ ሜዳ ላይ ተመልክተናል። በትናንትናውም ጨዋታ እንዲሁ ከፓልሜራስ ጋር በነበረው ጨዋታም ሜዳ ላይ ተመልክተነዋል። የቀድሞ የሰማያዊዎቹ ተከላካይ ግሌን ጆንሰን ከአርሰናል ጋር ባለው ግንኙነት ኖኒ ማዱዌኬን መሸጥ ለቸልሲ ትልቅ ስህተት ነው ብሎ እንደሚያምን ነው እየተገለጸ የሚገኘው። አርዳ ጉሌር በቀጣይ ትልቅ ተጫዋች እንደሚሆን የቀድሞ አሰልጣኙ ተናገረ። የወልቨርሃምፕተን ወንደረርስ አሰልጣኝ ቪቶር ፔሬራ የሪያል ማድሪዱ ኮከብ አርዳ ጉሌር የሉካ ሞድሪች የረጅም ጊዜ ተተኪ እንዲሆንም ደግፈዋል። የቱርኩ ኮከብ በሳንቲያጎ ቤርናቢው ቁልፍ ተጫዋች ለመሆን ሁሉም ትክክለኛ ባህሪያቱ እንዳሉት የቀድሞ ተጫዋቹ አሰልጣኝም የተጫዋቹ አሰልጣኝ ይናገራሉ። ቪቶር ፔሬራ ከዚህ ቀደም በፌነርባቼ አብሮ በነበሩበት ጊዜ አርዳ ጉሌርን አሰልጥነውታል። ጉሌር ወደ ሪያል ማድሪድ መቀላቀሉ ትልቅ እርምጃ እንደሆነ ለማርካ የተናገረ ሲሆን ነገር ግን ወጣቱ ቦታውን ለማግኘት ጊዜ እየጠበቀ ነው ሲሉ ተናግረዋል። አክለውም ከክለቡ ጋር ጥሩ ነገሮችን ለመስራት እንግዲህ ያ ባለው አስተሳሰብ ምክንያት ትልቅ ደረጃ ላይ እንደሚደርስ ምንም ጥርጥር የለኝም ሲልም ጭምር ነው የተናገረው። በርካታ ከፍተኛ ደረጃ ላይ ያሉ ተጫዋቾችን እየተመለከትክ ወደ ሪያል ማድሪድ መቀላቀል ቀላል አይደለም። ነገር ግን እሱ ቦታውን የሚያገኝበት ጊዜ ቅርብ ነው። መጪው ጊዜ ለሱ ትልቅ እንደሚጠብቀው አልጠራጠርም። እሱ ቁልፍ ተጫዋች እንደሚያደርገው ባህሪያቶችና አስተሳሰቦችም አሉት ሲል የተናገረው። ሁልጊዜም እሱን እንደ 8 ቁጥር ወይም 10 ቁጥር ተጫዋች እመለከተዋለሁ። አርዳ ጉለር አስተዋይ ነው። ኳሶችን ከማቀበሉ በፊት መፍትሄዎችን ይፈልጋል። አጭርና ረጅም መጫወት ይችላል። የመጨረሻ ቅብብሎቹ አስገራሚ ናቸው። ሁሌም ቀድሞ ጨዋታውን ይረዳል። ሁልጊዜም የበለጠ ለመማር ይፈልጋል። በእርግጥ አርዳ ጉለር የበለጠ ለመማር ይፈልጋል። ለዛም ነው እድገቱ የሚፈጥነው ያለው። አርዳ ጉለር በዚህ ወደ ሻቪ አሎንዞ ስርም በሁለቱም የፊፋ የዓለም ክለቦች ጨዋታ ላይ ተጫውቷል። ከአልሂላል ጋር 1-1 ሲለያዩ ከዛ በተጨማሪ ደግሞ ከአቻ ውጤት ከተጠባባቂ ወንበር ተነስቶ ሲጫወት ፓቹካን ሲያሸንፉ ደግሞ ጎልም አስቆጥሯል። ከዛ በተጨማሪ በሌሎችም ጨዋታዎች ላይ የሻቪ አሎንዞ ቋሚ አሰላለፍ ውስጥ ተካቶ እንደነበር የምናስታውሰው ነው በምድቡ ሶስተኛ ጨዋታ። ከዛ በተጨማሪ በጥሎ ማለፉም ጨዋታ ላይ እንዲሁ የምናስታውሰው ጉዳይ ነው። እንግዲህ ዛሬ ደግሞ ከዶርትሙንድ ጋር ጨዋታቸውን ያደርጋሉ። የወልቨርሃምፕተን ወንደርስ አለቃ አርዳ ጉለር ከቀድሞ የሪያል ማድሪድ ኮከብ ጋርም ተመሳሳይ ነገር አለው ብለው ያምናሉ። አርዳ ጉለር በ10ዎቹ እድሜ ውስጥ እያለም ከጄምስ ሮድሪጌስ ወይም ከሃሜስ ሮድሪጌስ ጋር ተመሳሳይ ነገሮች ያሉት ሲልም ጭምር ነው እየገለጸ የሚገኘው። ግሌን ጆንሰን ሊቨርፑል ኢብራሂማ ኮናቴን እንዲለቀው ጠይቋል። የቀድሞው ተጫዋች ግሌን ጆንሰን ሊቨርፑል ኢብራሂማ ኮናቴን በዚህ ክረምት እንዲሸጠው አሳስቧል። የቀድሞው የቼልሲ ኮከብ ማርክ ጉሂ ለፈረንሳዩ ምትክም እንዲሆን ያምናል። ጆንሰን ሊቨርፑል በሚቀጥለው ክረምት ተከላካዩን በነጻ ኮንትራት እንደማይለቅ ማረጋገጥ አለበት ነው ያለው።
ኮናቴ አዲስ ስምምነት ለመፈራረም ፍቃደኛ ካልሆነ ቀጣዩ season በተጠባባቂ ወንበር ላይ እንዲቀመጥ ማድረግ እንዳለበትም ጨምሮ ተነግሯል። እግር ኳስ ንግድ ነው፣ ነገር ግን በጥሩ እድሜና በጥሩ ችሎታ ላይ ያለ ተጫዋች በነፃ መልቀቅ እብደት ነው። በሀሳብ እንግዲህ ደረጃ በዚህ ክረምት ከሸጠው ሊቨርፑል ገንዘብ ያስገባል። ነገር ግን ሪያል ማድሪድ ተጫዋቹን በቀጣይ አመት በነፃ ለመውሰድም ሲዘጋጁ እየተመለከትን ዝም አንልም። ተጫዋቹ መሄድ ሲፈልግ ምን ማድረግ ትችላለህ? ኢብራሂማ ኮናቴን ለማቆየት ፍቃደኛ አይመስልም። መቆየትም ቢፈልግ ኮንትራት ማራዘም ይፈልግ ነበር። ማድሪድ አቅም አለው። ተጫዋቹን አንድ አመት ቆይቶ በነፃ እንዲያስፈርመው ሊያሳምኑት ይችላሉ። ስለሆነም ሊቨርፑሎች ኢብራሂማ ኮናቴን መተካት አሳማኝ ነው። ምክንያቱም ሊቨርፑል ቀጣይ አመት በነፃ ቢያጣው ትልቅ ዋጋ ይከፍላል ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው። ግሌን ጆንሰን ስለ ተተኪው ሲናገርም ማርክ ጉሂን ለማግኘት ጥሩ ተጫዋች አድርጎ ሰይሞታል። የቀድሞ የእንግሊዝ ተከላካይ የክሪስታል ፓላሱን ኮከብ ከቨርጂል ቫንዳይክ ጋር ጥሩ አጋርነት መፍጠር እንደሚችል ያምናል። እናም እንዲህ ሲል ነው የገለጸው፣ ማርክ ለእኔ ጎልቶ የሚወጣ አማራጭ ነው። አሁንም እሱን ቢያስፈርሙት ከቨርጂል ቫንዳይክ ጋር ለማድረግም ብዙ ጊዜዎች ይኖራሉ። ከማንም ጋር ቢጣመር እንደ ቫንዳይክ የተሻለ አስተማሪ አያገኝም። ጥሩ ጥምረት ሊኖራቸው ይችላል። ማርክ ጉሂ ጥሩ ተከላካይ ነው። ከኳስ ጋርም ጥሩ ነው፣ ፈጣን ነው፣ ጠንካራና እየተረጋጋም ነው። ስለሆነም የተሻለ ምትክም መሆን ይችላል የሚል አይነት ሀሳብን ነው የሰጠው። ማርክ ጉሂና ኢብራሂማ ኮናቴ በየክለቦቻቸው የኮንትራት ውልም የመጨረሻ ዓመት ላይ ናቸው። ኢብራሂማ ኮናቴ ከሊቨርፑል ጋር ምንም አይነት የኮንትራት ስምምነት እንደሌለም አረጋግጧል። ዘጋርዲያን በበኩሉ ኢብራሂማ ኮናቴ በቀዮቹ በቀረበለት ኮንትራትም ማራዘም ቀረ እንደተሰኘ ዘግቧል። ሪያል ማድሪድ እና ፓሪስ ሳን ዠርሜንም ፈረንሳዊውን እየተከታተሉት እንደሆነ የሚያሳዩ ዘገባዎች ናቸው የወጡት። ኔይማር ጁኒየር በሳንቶስ ይቆያል። ኔይማር ጁኒየር ምንም እንኳን ወደ ባርሴሎና መመለስ ጋር ስሙ መነሳት ቢጀምርም በሳንቶስ ለመቆየት ከተስማማ በኋላ ስሜታዊ መልእክትን አጋርቷል። ብራዚላዊ ኮከብ ተጫዋች እስከ ታህሳስ 2025 ድረስም በልጅነት ክለቡ ይቆያል። ኔይማር ከሳዑዲ ፕሮሊግ አል ሂላል ጋር ያለውን ውል ካቋረጠ በኋላ በዚህ ዓመትም ጥር ወር ላይ ለሳንቶስ ፊርማውን አኑሯል። ብራዚላዊው የልጅነት ክለቡን ከተቀላቀለ በኋላ በልጅነት ክለቡ መደበኛ የጨዋታ ጊዜ አጥብቆ በጉዳት መሰቃየቱን ቀጥሏል። ለብራዚል ቡድን ባደረጋቸው 12 ጨዋታዎች በሁሉም ውድድሮች 3 ጎሎችንና 3 አሲስቶችን አድርጓል። አሁን ባለው ኮንትራት ደግሞ እስከ ሰኔ 2025 ድረስም የሚሰራ ቢሆንም ለተጨማሪ ወራትም በሳንቶስ ኮንትራቱ ተራዝሞለታል። የቀድሞ ክለቡ እንግዲህ ባርሴሎናን ጨምሮ የአውሮፓ ክለቦችን ፍላጎት ቢያሳዩም ኔይማር በሳንቶስ ለተጨማሪ 6 ወራት ለመቆየት መርጧል። አዲስ ስምምነቱ እስከ December 2025 ድረስም የሚሰራ ነው። አዲሱ ስምምነት ከፈረመ በኋላ ከሳንቶስ ኦፊሻላዊ ድረገጽ ጋር ባደረገው ቆይታም እንዲህ ብሏል። አንድ ውሳኔ ወስኛለሁ፣ እናም ልቤን አዳመጥኩት። ሳንቶስ የኔ ቡድን ብቻ ሳይሆን ቤቴ፣ ታሪኬና ሕይወቴ ነው። በዚህ ወንድ ልጅ ነበርኩኝ፣ እናም በእውነት የተወለድኩበት ቦታ ነው። እዚህ ስሆን ራሴን መሆን እችላለሁ። በእውነት ደስተኛ ነኝ። እናም ደግሞ በእግር ኳስ ሕይወቴ ውስጥም የጎደሉት ህልሞችም ለማሟላት የምፈልገው እዚህ ነው። እናም ምንም ነገር እንዲሁ አያግደኝም፣ እዚሁ ቆያለሁ ሲልም ጭምር ነው የተናገረው። የብራዚል ኮከብ ተጫዋች ለ2026 የፊፋ የዓለም ዋንጫ እየተዘጋጀ ሳለ ከሳንቶስ ጋር መደበኛ የጨዋታ ጊዜን ለማግኘት ተስፋ ያደርጋል። ከጥቅምት 2023 ጀምሮ ብራዚልን ወክሎ አያውቅም። የ ACL ጉዳት ካጋጠመው በኋላ ለአንድ ዓመትም ከሜዳ መራቁ ይታወሳል ተብሎ ነው የሚታሰበው። የቀድሞ የፓሪስ ሳን ዠርሜን ኮከብ ባርሴሎና በ2017 ለቆ ለፈረንሳዩ ክለብ ሪከርድ በሆነ 222 ሚሊዮን ዩሮ የዝውውር ክፍያ ፈርሞ ነበር። ከዚያን ጊዜ ጀምሮ ወደ ባርሴሎና ብዙ ጊዜ ከመመለስ ጋር ተቆራኝቷል። ነገር ግን ሁለቱም ወገኖች በአሁኑ ሌሎች እንግዲህ ቅድሚያ የሚሰጧቸው ነገሮች ያሉባቸው እንደሚመስሉ ነው ዘገባዎች የጠቆሙት። ለ26 ዓመቱ የሪያል ማድሪድ ተጫዋች አዲስ ፈላጊ ብቅ አለ። ነገር ግን ጥያቄው አጥጋቢ ላይሆን እንደሚችል ነው የሚታሰበው። ሪያል ማድሪድ በዚህ ክረምት ከመጪዎቹ ይልቅ በገቢዎቹ ላይም ያተኮረ ሲሆን ዲን ሃውሰን፣ ትሬንት አሌክዛንደር አርኖልድ መምጣትን ሲያረጋግጥ በአዲሱ አሰልጣኝ ሻቪ አሎንዞ ስርም የሚመጡ ተጫዋቾች በአርዕስተ ዜና ላይ የበላይ ሆነዋል። ነገር ግን ባለፈው ክረምት እንደታየው ከሆነ ግብ ጠባቂው አንድሪያ ሉኒን የወደፊት እጣ ፈንታው ላይ አሁንም እርግጠኛ ያልተኮነ ነገር አለው። ቲቦ ኩርቱዋ በጉልበት ጉዳት ምክንያት ረጅም ጊዜ እንግዲህ ከሜዳ እንደሚርቅ ከተነገረ በኋላ ዩክሬናዊ ቦታውን አግኝቶ ነበር። በቻምፒየንስ ሊግ ያሳየው ብቃትም ከማንቸስተር ሲቲ ጋር ፍጹም ቅጣት ምት ያዳነበትን ሁኔታ ጨምሮ ሎስ ብላንኮቹ የ2024 የቻምፒየንስ ሊግ ዋንጫ እንዲያነሱ ወሳኝ ሚና አለው።
ሆኖም ሉኒን ለፍጻሜው ብቁ ቢያደርጋቸውም በኩርቱዋ ቦታውን ካጣ በኋላ ለመልቀቅም ክፍት እንደሆነ ተነግሮ ነበር። ባለፈው ክረምትም ሉኒን ለመልቀቅ ይፈልግ ነበር ተብሎ ይታሰባል። ምንም እንኳን ኮንትራቱ አንድ ዓመት ብቻ ቢቀረውም ከሎስ ብላንኮቹ ጋር እስከ 2030 ድረስም ኮንትራት ለማራዘም ተስማምተዋል። ሪያል ማድሪድ በበኩሉ አሁን ላይ ከ20 እስከ 25 ሚሊዮን ዩሮ ይፈልጋል ነው የተባለው። በቴሌቪዥን ፐብሊካ ላይ እንደተገለጸው ከሆነ ሪያል ኦቪዬዶ በዚህ ክረምትም አንድሪያ ሉኒንን ሊያስፈርሙት ይፈልጋሉ ተብሏል። በ2019-20 የውድድር ዘመን ሁለተኛ አጋማሽ በካርሎስ ታሪየር በውሰት እንግዲህ ያሳለፈው ሉኒን የውሰት ውሉን ይፈልጉታል። ሉኒን ለዝውውሩ ክፍትም ይሁን ወይ ደግሞ ሪያል ማድሪድ በውሰት እንዲለቅ ይፈቅድለት እንደሆነ ወደፊት የሚታይ ጉዳይ ነው። ሉኒን ከለቀቀ ማድሪዶች ለቲቦ ኮርቱዋ እንደ አማራጭ ሌላ ተጫዋች ለማምጣት ይፈልጋሉ። በሌላ በኩል ደግሞ ሉኒን በገበያው ላይ ያለው ዋጋ ከፍ ሊልም ይችላል። በዚህ ክረምት የዝውውር ወቅትም ማንቸስተር ዩናይትድ ከሉኒን ጋር ተገናኝተዋል። ነገር ግን ግንኙነቶች አሁንም ላይ የተለየ ነገር እንደሌላቸው ነው የሚታመነው። ኒውካስል ዩናይትድ የኖቲንግሃም ፎረስቱን አንቶኒ ኤላንጋን ለማስፈረም ካልተሳካላቸው በዚህ ክረምት ሌሎች ዝውውሮች ኢላማዎችን መያዛቸውን ነው ቲም ቶክ የዘገበው። ኒውካስል ዩናይትድ በአጥቂ ክፍል ውስጥ ማጠናከሪያዎችን ለማድረግ በንቃት በመከታተል ላይ ናቸው እና ምንጮች እንደሚሉት ከሆነ ማግፓይሶቹ አንቶኒ ኤላንጋን ለማስፈረም አሁንም ንግግሮችን እያደረጉ መሆናቸውን አረጋግጠዋል። ማግፓይሶቹ ውድቅ ከተደረገባቸው ጥያቄ በኋላ አዲስ ጥያቄ ማቅረባቸውም እየተነገረ ነው። ሆኖም ግን ኖቲንግሃም ፎረስት ኤላንጋን መሸጥ እንደማይፈልጉ ያላቸው አቋም ተናግረዋል። የኒውካስል ዩናይትድ አለቃ ኤዲ ሃው ለ2025/26 የውድድር ዘመን ቡድናቸውን ለማጠናከር ይፈልጋሉ። እናም ተለዋዋጭ የክንፍ ተጫዋቾችን ለማግኘትም ይፈልጋሉ። ኤላንጋ ዋነኛ ኢላማው ነው። የቀድሞ የማንቸስተር ዩናይትድ ኮከብ በሴንት ጄምስስ ፓርክ ፕሮጀክቱን ለመቀላቀልም ጓግቷል። ኒውካስል ዩናይትድ ለኤላንጋ የተሻለ አቅርቦት ያለው ሲመስሉ እንግዲህ እንደሚችሉ ምንጮች ይጠቁማሉ። የ23 ዓመቱ ተጫዋች በፕሪምየር ሊግ ጥሩ ብቃትን አሳይቷል። እናም የመልቀቅ ፍላጎቱ ደግሞ ኖቲንግሃምን ወደ ድርድር እንዲገባም ጫና ሊያሳድር ይችላል ተብሎ ነው የሚታሰበው። በእርግጥም የኤዲ ሃው ምልመላ ቡድን በመላው አውሮፓ በርካታ አስደሳች አማራጮችን ሲቃኝም ነበር። ቲምቶክ በኒውካስል ዩናይትድ የዝውውር ዝርዝር ውስጥም ካሉት ስሞች መካከል የፒኤስቪ አይንድሆቨኑ የፒኤስቪው ጆሃን ባካዮኮን የሚመለከቱ ሲሆን የ22 ዓመቱ ቤልጅየማዊ ኮከብ ፈጠራን ለኒውካስል ዩናይትድ ፊት መስመርም አዲስ ገጽታ ሊጨምር እንደሚችል የሚያሳዩ ዘገባዎች ናቸው የወጡት። በተመሳሳይ የ23 ዓመቱ ጀርመናዊ የቦሩሲያ ዶርትመንድ ኮከብ ካሪም አዲየሚ በፍላጎታቸው ላይ አለ። ሞሐመድ ኩዱስ፣ ማሊክ ፎፋና በኒውካስል ፍላጎት ላይ ናቸው። በፕሪሚየር ሊጉ በማጥቃት ብቃቱና እንዲሁ ደግሞ በአካላዊ ባህሪውም ያበራው የዌስትሃም ዩናይትዱ መሐመድ ኩዱስም ሌላኛው ትልቁ ኢላማ ነው። ዋጋው እንቅፋት ሊሆን ይችላል። ሆኖም ግን መሐመድ ኩዱስ በዚህ ክረምትም ዌስትሃምን መልቀቅ እንደሚፈልግ ግን ልብ ማለት ያለበት ጉዳይ እንደሆነ ይነገራል። ኒውካስል ዩናይትዶች የማሊክ ፎፋናን ተወካዮችንም አነጋግረዋል። ምንጮች በዚህ ወር መጀመሪያ ላይ ሊቨርፑል የሊዮኑን ኮከብ ፎፋናን ፍላጎት እንደያዙ የቲም ቶክ ዘገባ ያሳያል። ቀያዮቹ አንቶኒ ጎርደንንም በኒውካስል ዩናይትድ ማስፈረም ይፈልጋሉ። ነገር ግን ፎፋና እንደ ርካሽ አማራጭም ይመለከቱታል ተብሎ እንደሚታሰብ ነው የሚያሳዩ ሪፖርቶች አሁን ላይ እየወጡ እንደሚገኙ የተጠቆመው። ቸልሲና ባየር ሙኒክ በጀርመኑ አጥቂ ላይ ተፋጠዋል። የፕሪምየር ሊጉ ቡድን ቸልሲ ጀርመናዊውን የፊት መስመር ተጫዋች ኒኮ ዋልተማዴን ለማስፈረም ከፍተኛ ጉዳት እንደደረሰባቸው ተዘግቧል። የስካይ ጀርመኒ ፍሎሪያን ፕሌተንበርግ እንደዘገበው የቡንደስሊጋው ኃያል ክለብ ባየር ሙኒክ ከተጫዋቹ ጋር በክረምቱ የዝውውር መስኮት ላይም የቃል ስምምነቶች ላይ ደርሰዋል ተብሏል። ከቨርደር ብሬመን አካዳሚ ምሩቅ ዋልትማዴ ጋርም በ2024/25 የውድድር ዘመን የመጀመሪያ ላይም በነጻ ዝውውር ስቱትጋርትን የተቀላቀለው ለመጀመሪያ ዓመት እንዲሁ ደግሞ የስቱትጋርት ቆይታው በሁሉም ውድድሮች 17 ጎሎችንና 3 ለጎል የሆኑ ኳሶችን አመቻችቶ በማቀበል ፈጣን ተጽዕኖን መፍጠር ችሎ ነበር። በቅርቡ በተጠናቀቀው በአውሮፓ ከ21 ዓመት በታች የአውሮፓ ሻምፒዮና ላይ ጀርመን ካደረገችው አስደናቂ ቆይታ በኋላ የዋልትማዴ መፈለግም የበለጠ ጨምሯል። እስካሁን በአራት ጨዋታዎች ላይ ብቻ እንግዲህ ስድስት ግቦችንና ሶስት አሲስቶችንም አድርጓል። ይህም ጀርመን ጥሩ ደረጃ ላይ እንድትደርስ አድርጓታል። በርካታ የአውሮፓ ታላላቅ ክለቦች ፍላጎት ያላቸው ሲሆን ባየር ሙኒክም የአጥቂውን ፊርማ ለማግኘት በሚደረገው ፉክክር ቀዳሚው ቦታን የያዙ ይመስላሉ። ፕሌተንበርግ እንዳለው ከሆነ ባቫሪያኖቹ ከ23 ዓመቱ ወጣት ጋርም በ5 ዓመታት ኮንትራትም ስምምነት ላይ ደርሰዋል። በተጨማሪም አጥቂው ባየር ሙኒክን በቶሎ መልቀቅም እንደሚፈልግ ነው እየተነገረ የሚገኘው። ተጫዋቹ ወደ አሊያንዝ አሬና ለመዛወርም ፍላጎቱ ቢገለጽም ፕሌተንበርግ በባየርንና በስቱትጋርት መካከል ምንም አይነት ድርድር እንዳልተደረገ ተነግሯል።
በተጨማሪም የስቱትጋርት በክረምቱ ከተጫዋቾች ጋር የመለየት ፍላጎትም እንደሌላቸው አክሏል። ከባየርን በተጨማሪ ቸልሲና ሪያል ማድሪድም በክረምቱ ዋልትማዴን ለማስፈረም ፍላጎት እንዳሳዩ ነው የሚገለጸው። ቸልሲዎች ኒኮላ ጃክሰን ላይም ማሻሻያ እየፈለጉ ሲሆን ሎስ ብላንኮቹ ደግሞ ለፈረንሳዊው ድንቅ ኮከብ እንግዲህ ኪሊያን ምባፔም ጥሩ ተጠባባቂ እየፈለጉ ነው። ስቱትጋርት ዋልትማዴን መሸጥ ባይፈልጉም ትልቅ ዋጋ ግን እንደለጠፉበት ነው የሚጠበቀው። ኢቫን ፔሪሲች በፒኤስቪ አይንድሆቨን ይቆያል። የባርሴሎና ኢላማ የሆነው ኢቫን ፔሪሲች አሁን ባለው ክለቡ ፒኤስቪ አይንድሆቨን የ2 ዓመታት ማራዘሚያ ሊፈርም ነው። ጋዜጠኛ ፋብሪዚዮ ሮማኖ እንዳለው ከሆነ ካታላኖቹ ከመጀመሪያው እንግዲህ ስለ ክሮኤሽያዊው የክንፍ ተጫዋችም ጠይቀው ነበር። ነገር ግን አሁን ላይ ትኩረታቸውን ቀይረዋል። የ36 ዓመቱ ፔሪሲች ባለፈው የውድድር ዓመት ለፒኤስቪ አይንድሆቨን በሁሉም ውድድሮች 16 ግቦችንና 11 አሲስቶችን አድርጎም ነበር። የክንፍ ተጫዋቹ ከዚህ ቀደም ከባርሴሎና አሰልጣኝ ሃንሲ ፍሊክ ጋርም የባየር ሙኒክ ቡድን ውስጥ ሰርቷል። እናም ከጀርመናዊው ጋርም ግንኙነት እንዳለውም ይዘገባል። እሱ እንግዲህ አዲሱ ውሉ ፔሪሲች 38 ዓመት እስኪሞላው ድረስ በሆላንዱ ክለብ እስከ 2027 ድረስ ያቆየዋል። ፔሪሲች ኮንትራቱ ላይ በቅድመ ሁኔታ ተስማምቷል። አንዳንድ ጥቃቅን ዝርዝሮች አሁንም ፊርማውን ከማኖሩ በፊትም ይቀራሉ። የ36 ዓመቱ ኢቫን ፔሪሲች በ144 ጨዋታዎች በብሔራዊ ቡድን 36 ጎሎችንና 35 አሲስቶችን ማድረግ የቻለ የክሮኤሽያ ብሔራዊ ቡድን ተጫዋች ነው። በተለይም ደግሞ ክሮኤሽያ ወደ ፍጻሜው የደረሰችበት የ2018ቱ የፊፋ የዓለም ዋንጫ ቡድን አባል ነበረ። በጨዋታውም ግብ አስቆጥሮ ነበር። ባርሴሎና አሁን ላይ ፊት መስመራቸውን ለማጠናከር ለወጣት ተጫዋቾችም ቅድሚያ ይሰጣሉ ተብሎ እንደሚታሰብ ነው ዘገባዎች እየጠቆሙ የሚገኙት። ባርሴሎና ዋነኛ ኢላማው ኒኮ ዊሊያምስን ለማግኘት ነበረ። ነገር ግን የእሱም ዝውውር ሳይሳካ ቀርቶ እዛው በአትሌቲክ ቢልባኦ ኮንትራቱን ማራዘሙ የሚታወስ ጉዳይ ነው። ሃርቪ ኤሊዮት እንዲለቅ ተጠይቋል። የቀድሞው የእንግሊዝ አጥቂ ጋብርኤል አግቦላሆር በዚህ ክረምት መደበኛ ደቂቃዎችን ፍለጋ ከሊቨርፑል እንዲወጣ ሃርቪ ኤሊዮትን እንግዲህ መክሮታል። ኤሊዮት በዩኤፋ Under 21 የአውሮፓ ሻምፒዮና ውስጥም ለእንግሊዝ ብሔራዊ ቡድን ትልቅ ግልጋሎትን ሰጥቷል። የ22 ዓመቱ ወጣት ባደረጋቸው አምስት ጨዋታዎች እንዲሁ ጎሎችን አስቆጥሮ ቡድኑን ወደ ውድድሩ ፍጻሜና ወደ ዋንጫውም እንዳመራው የሚታወስ ነው። ጋብርኤል አግቦላሆር ስለ እንግሊዛዊው አማካይም ያለውን ስጋት አንጸባርቋል። የቀድሞው የአስተን ቪላው አጥቂ ሃርቪ ኤሊዮት ሁሉንም ጨዋታዎች መጀመርና በአንድ የውድድር ዘመን 40 ጨዋታዎችን መጫወት ይገባዋል ሲል የተናገረው። ሆኖም ግን አግቦላሆር ሲናገር የ22 ዓመቱ ተጫዋች በመርሲሳይድ ይህንን የጨዋታ ጊዜም ያገኛል ብሎ ግን አይጠብቅም። አግቦላሆር ሃርቪ ኤሊዮት የ Under 21 የአውሮፓ ሻምፒዮና ላይ ያሳየው ብቃት ዋጋውን እየጨመረ እንዲመጣ አድርገዋል። እናም የ22 ዓመቱ ወጣትም በሊጉ ላይ ለመጫወትም መሞከር እንግዲህ ይችላልም ሲልም ጭምር ነው የተናገረው። ወደ ሌላ ክለብ ሄዶ መጫወት በሳምንቱ ጀማሪ ተጫዋች መሆን ይገባዋል። አሁን 22 ዓመቱ ነው። ሁሉም የማንቸስተር ሲቲ እና ስለ ጄምስ ማኬቲ ይናገራል። ነገር ግን ሃርቪ ኤሊዮትም መጫወት አለበት። በአንድ የውድድር ዘመን 40 ጨዋታዎችን ማድረግም አለበት። አሁንም ቢሆን እንግዲህ ሊቨርፑሎች ይህንን ተጫዋች እንግዲህ ማግኘት የለባቸውም የሚል አይነት ሀሳብን የሰጠው ወይም የዚህ ተጫዋች ለሊቨርፑል መቆየት የለበትም ሲልም ጭምር ነው የተናገረው። እኔ እሱን ብሆን ኖሮ እንድዘዋወር እገፋፋለሁ። እኔ ሊቨርፑል ካለ ትልቅ ክለብ ላይም መልቀቅ ከባድ እንደሆነ አውቃለሁ። ነገር ግን ለእሱና ለክለቡ መውጣቱ የተሻለ ነው። እርግጠኛ ነኝ ሊቨርፑል መልቀቁን እንደሚመለከተውና ዋጋው ምን ያክልም ጥሩ እንደሆነ እንዲሁ ይገነዘባል። ከሊቨርፑል ወጥቶ እንግዲህ የጨዋታ ጊዜን ወደሚያገኝበት ቡድን ወይም ደግሞ ወደ ሌላ ክለብ፣ ወደ ሌሎች ሊጎች ሄዶ ደግሞ ይጫወታል ሲልም ነው የተናገረው። ባለፈው የውድድር ዘመን እንግሊዛዊው ለቀጣዮቹ በሁሉም ውድድሮች 28 ጨዋታዎችን አድርጎ አምስት ጎሎችን አስቆጥሮ ሶስት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሎ ነበር። ሆኖም ግን በቻምፒየንስ ሊግ እና በፕሪሚየር ሊግ አንድ ጨዋታ ብቻ ነው ቋሚ ሆኖ የጀመረው። ስለሆነም ተጫዋቹ መልቀቅ ብቻ ነው የሚፈልገው እየተባለ ይገኛል። ቪቲኒሃ ለባሎን ዶር አሸናፊነት ታጭቷል። ሉዊስ ፊጎ፣ ላሚን ያማል እና ኦስማን ዴምቤሌ ለ2025 የባሎን ዶር ሽልማት ሊወዳደሩ የሚችሉ ተጫዋቾች ሲል ሰይሟቸዋል። ለሽልማቱ የቀድሞ የሪያል ማድሪድ እና የባርሴሎና የቀድሞ ኮከብ እንግዲህ የቀድሞ ሰውም ቪቲኒሃንም እንዲሁ ጥሩ ተፎካካሪ አድርጎ ሰይሞታል። የ2025 የባሎን ዶር ሽልማት በ September ወር በፓሪስ ሊካሄድ እንደሆነ ይታወቃል። ላሚን ያማልና ኦስማን ዴምቤሌ በሽልማቱ ዋነኛ እጩ ይሆናሉ። ላሚን ያማል ከባርሴሎና ጋር የሀገር ውስጥ treble ኦችን ሲያሸንፍ፣ ዴምቤሌ ደግሞ ከፓሪስ ሳን ዠርሜን ጋር ቻምፒየንስ ሊግን ጨምሮ አራት ዋንጫዎችን አሸንፏል። የ2000 የባሎንዶር አሸናፊው ዘንድሮ ተፎካካሪ ላይ እንግዲህ ሀሳቡንም ሲያክል እየተናገረው ነው።
በውድድር ዘመን ብቃታቸው መሰረት ሽልማቱ የሚገባቸው በርከት ያሉ ተጫዋቾች አሉ። የኔ አስተያየት አግባብነት የለውም። የሚገርመው ሰው ነው፣ የሚመርጠውም ሰው ነው፣ የሚወስነውም ነገር እንግዲህ ነገር ግን ላሚን ያማል እሱ ያሸነፈው ጥሩ ነገሮችን አሸንፏል። እሱ ተጫዋቹን እወደዋለሁ። በዚህ ውድድር ዘመንም ሁሉንም ነገር ነበረው። ቪቲንሃ፣ ዴምቤሌና እንዲሁ ደግሞ ሌሎች ተጫዋቾችም ጥሩ ነገር ሰርተዋል። የባሎንዶር ሽልማቱን እንደሚያሸንፉም የዋንጫ ግምትም እንዳላቸው ጭምር አምናለሁ ሲል የተናገረው። ይህ ጠቃሚ ሽልማትን በሚሰጥበት ጊዜ በግል ምርጫና በምትሰጠው ትኩረት ላይ የተመሰረተ ነው። ሰዎች ከሚናገሩት ውጪ ደግሞ ምንም ነገር የለም። ቪቲንሃ በዝርዝር ውስጥም እንዲሁ ደግሞ ተካቷል። የማሸነፍ እድልም አለው። ነገር ግን እንዳልኩት ደግሞ ማን እንደሚመረጥና ማን እንደሚያሸንፍም አናውቅም። ይህ ሽልማትም መራጮች ላይ ይወሰናል ሲልም ነው የተናገረው። ቪቲንሃ በሁሉም ውድድሮች 55 ጨዋታዎች ላይ ተሰልፎ ስምንት ጎሎችንና አራት ደግሞ አሲስቶችን በማድረግ ለፓሪስ ሰን ዠርሜን ስኬትም ትልቅ ሚና አለው። ክሪስቲያኖ ሮናልዶ ቪቲንሃ፣ ላሚን ያማልና ዴምቤሌ ጋር ለ2025 የባሎንዶር ሽልማትም መፎካከር ይችላል ብሎም ተናግሮ ነበር። የግለሰቦች ሽልማት አንዳንድ መግባባት እንግዲህ አጥተናል። ማን ማሸነፍ እንዳለበት ምንም ማለት አልችልም። በእኔ አስተያየት ግን ጎልተው የወጡ የቻምፒየንስ ሊግ አሸናፊዎች ማሸነፍ አለባቸው። ነገር ግን በግለሰብ ሽልማት ላይ ደግሞ ብዙ አላምንም፣ ምክንያቱም ከመጋረጃ በስተጀርባ ያለውን ነገር አውቃለሁ። ላሚንና ዴምቤሌ ወይም ቪቲንሃ እንደ ሌሎች ወጣት ተጫዋቾች ማሸነፍ ይችላሉ፣ ነገር ግን የግለሰብ ሽልማቶች ምንም አይደሉም ሲልም ነው የተናገረው። ሊቨርፑሎች አንድሪው ሮበርትሰንን እንዲያቆዩ ተጠይቋል። የእግር ኳስ ተንታኙ ኤዱ ሩቢዮ ሚሎስ ኬርኬዝን ከቦርንመዝ ለማስፈረማቸው ምክንያት እንግዲህ ከስምምነት ላይ ደርሰው ቢያስፈርሙትም ሊቨርፑል ግን አሁንም አንድሪው ሮበርትሰንን በክረምቱ እንዲያቆዩት አሳስቧል። ሮበርትሰንና ኬርኬዝ አብረው ሊጫወቱ እንደሚችሉ ያምናል። እናም ደግሞ በስኮትላንዳዊው ተከላካይ የበለጠ ጥሩ አማራጭም ሊሆን ይችላል ሲል ነው የተናገረው። እንግዲህ ሩቢዮ ለቢቢሲ ስፖርት ሲናገር ሚሎስ ኬርኬዝ ሁለገብ ነው፣ ሁልጊዜም ሮበርትሰንን ለማጥቃትም ተስማሚ ተጫዋች ነው። በሚቀጥለው የውድድር ዓመትም በግራ ተከላካይነት ለአርኔ ስሎት ቡድን ሁለቱም አማራጮች መሆን አለባቸው ሲልም ጭምር ነው የተናገረው። ሚሎስ ኬርኬዝ ድንቅ ተጫዋች ነው። ሊቨርፑሎች የሚፈልጉትንም ሊያሳያቸው ይችላል። ኬርኬዝ ሁለገብ ነው። የግራ ተከላካይ፣ የግራ ክንፍ ተከላካይና አልፎ ተርፎም ደግሞ ግራ መሀል ተከላካይ መጫወት ይችላል። አካላዊ ችሎታው የግራ በኩሉ እንግዲህ የተለየ አማራጭም ለአርኔ ስሎት ቡድን ሊያቀርብ ይችላል። ከሁሉም በላይ ደግሞ ጥሩ የሆኑ እንግዲህ ታክቲካዊ አማራጮችም ይኖሩታል። ከሁሉም ሁለቱም እንግዲህ በጣም ጥሩ የሚባሉ ተከላካዮች ናቸው። ነገር ግን ሁለቱም የተለያየ አጨዋወት አላቸው። ሚሎስ ኬርኬዝ በማጥቃቱ በጣም ጥሩ ነው። ይህም ደግሞ ቡድኑን በፍጥነት እንዲያጠቃና ወደ ኋላ ተቃራኒ ቡድንም የግብ ክልሎችን እንዲገባም ያግዘዋል። ወይም ደግሞ የሊቨርፑል አጨዋወትን እንደሚደግፍም ጥርጥር የለውም። ሮበርትሰንን ማቆየት ደግሞ አለባቸው። ምናልባትም ተጫዋቹ ባለፈው season ባሳየው ነገር ምክንያት ኬርኬዝ መፈረሙ የሚጠበቅ ነበር። ነገር ግን ሁለቱም ተጫዋቾች መያዝ ከቻሉ የተሻሉ ቦታ ላይ ይገኛሉ። ሮበርትሰን ቡድኑን ለረጅም ጊዜ አገልግሏል። እናም እሱን ደግሞ ከመልቀቅም አቆይቶት በግራ መስመር በሁለቱም ተጫዋቾች መቀጠል ያስችላል ብሏል። እንግዲህ አንድሪው ሮበርትሰን በዚህ ክረምት ወደ አትሌቲኮ ማድሪድ ከመዘዋወር ጋር ስሙ እየተገናኘ የሚገኝ ተጫዋች ነው። ተጫዋቹ የስፔን ኃያሉን ክለብ እንግዲህ ለመቀላቀልም እንዲሁ ክፍት እንደሆነና በአንፊልድም የሚያቆየውን አዲስ ኮንትራት ላለመፈረምም መወሰኑ ይታወቃል። ሊቨርፑሎች የተጫዋቹን ፍላጎትም እንዲሁ ደግሞ እንደሚመለከቱ ሲሰማ ሮበርትሰን የመልቀቁ ነገር እርግጥ እየሆነ እንደመጣ የሚያሳዩ መረጃዎችም እንዳሉ ነው ዘገባዎች እየጠቆሙ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን ያደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን መራው። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።